ክቡራን ተመልካቾቻችን፣ ከኢቲቪ 57 ወደ ምሽት ስፖርት ዜናዎቻችን አለፍን። ስንቄ ባንክን እያመሰገንኩኝ ወደ ቀዳሚው ዜና አልፋለሁ። በኢትዮጵያ ፕሪምየር ሊግ ቅዱስ ጊዮርጊስ ተከታታይ ድሉን አስመዘገበ። የ14ተኛ ሳምንት መርሃ ግብሮቹን እያከናወነ በሚገኘው የኢትዮጵያ ፕሪምየር ሊግ ቅዱስ ጊዮርጊስ ስሁል ሽረን ገጥሞ 1-0 ረትቷል። ፈረሰኞቹ ድል ባደረጉበት ጨዋታ ፍጹም ጥላሁን ብቸኛ የማሸነፊያ ግቧን 17ኛው ደቂቃ ላይ ከመረብ አሳርፏል። በተከታታይ ሶስተኛ ድሉን ያስመዘገበው ቅዱስ ጊዮርጊስ ድል ማድረጉን ተከትሎ በ21 ነጥብ ወደ አራተኛ ደረጃ ከፍ ማለትም ችሏል። ስሁል ሽረ በበኩሉ በ11 ነጥብ 16ኛ ደረጃ ላይ ይገኛል። በአሁኑ ሰዓት አርባ ምንጭ ከተማ ከአዳማ ከተማ እያከናወኑ ባሉት ጨዋታ አርባ ምንጭ 2-0 እየመራ ሲሆን አህመድ ሁሴንና በፍቅር ግዘው የአርባ ምንጭን የመሪነት ግቦችን ያስቆጠሩ ተጫዋቾች ናቸው። በነገው ዕለት ኢትዮጵያ ንግድ ባንክ ከኢትዮ ኤሌክትሪክ ቀን 9 ሰዓት፣ መቻል ከድሬዳዋ ከተማ ምሽት 12 ሰዓት የ14ተኛ ሳምንት መርሃ ግብራቸውን ያደርጋሉ። በድሬዳዋ ከተማ ሲካሄድ የቆየው ሀገር አቀፍ የክለቦች ብስክሌት ውድድር ተጠናቀቀ። ውድድሩ በወልዋሎ አዲስ መድኃኒት ፋብሪካ ብስክሌት ክለብ የበላይነትን ፍጻሜውን አግኝቷል። ባልደረባችን አንተነህ ሲሳይ ከስፍራው ያደረሰን መረጃ ተመስገን አለባቸው እንደሚከተለው ያቀርበዋል።
የብስክሌት ስፖርትን ማነቃቃትና ወደ ቀደመ ጥንካሬው መመለስን ዓላማው አድርጎ በድሬዳዋ ከተማ ሲካሄድ የቆየው የብስክሌት ቱር ውድድር ተጠናቋል። በበረሃዋ ገነት ሲካሄድ የቆየው ድሬ ሀሪፍ ሀገር አቀፍ የክለቦች ብስክሌት ውድድር አዲስ አበባና ድሬዳዋ ከተማን ጨምሮ የትግራይና ማዕከላዊ ኢትዮጵያ ክልሎች ተሳትፎ ያደረጉበት ነበር። ከታህሳስ 26 ቀን ጀምሮ ለ9 ቀናት የተካሄደው የብስክሌት ቱር በተለያዩ ዘርፎች ተወዳዳሪዎች ጠንካራ ፉክክር አድርገውበታል። በማጠቃለያ ቀንም በተካሄደና ጠንካራ ፉክክር በተደረገበት የአዋቂዎች የፍጻሜ ውድድር የወልዋሎ አዲስ መድኃኒት ፋብሪካ ተወዳዳሪ አብይ አለም በበላይነት አጠናቋል። 80 ኪሎ ሜትር በሸፈነው ቱር እስከ መጨረሻው ዙር እልህ አስጨራሽ ፉክክር የተደረገ ሲሆን ሌላኛው የወልዋሎ አዲስ መድኃኒት ፋብሪካ ብስክሌተኛ ኃይለ መለኮት ወልደ አብዝጊ ሁለተኛ ወጥቷል። አሚር ጃፈር ደግሞ ከቶቶ ክለብ ሶስተኛ ደረጃን በመያዝ ነው ያጠናቀቀው።
ልጆቹም ጠንካራ ናቸው። አየሩ እንኳን የኛ ይከብዳል እጥፍ ማለት ነው እና በቃ በጣም እኔ ቃላት የለኝም። አሪፍ ነው ድባቡ ምናምን በቃ ያስቀናል።
ውድድሮች እንዲበራከቱና ክልሎች ወደ ሌላ ክልሎች እየሄዱ ውድድር እንዲያከናውኑና እንዲወዳደሩ በጣም እፈልጋለሁ።
እንደ ኢትዮጵያ እንደ ትልቅ ሀገር ብዙ ይጎለናል ማለት ነው። አሁን ኢትዮጵያ ፌዴሬሽን አይደለ ብዙ ውድድራት ማድረግ ይችላል። እንደምታውቀው አየው የቪዛ አይነት የለም። ተወዳዳሪው በራሱ ብር ነው የሚሄደው። አገር ወክሎ ባንዲራ ኢትዮጵያ አልፎ በራሱ ብር ነው የሚሄደው እና በጣም ነው ብዙ የሚቀረን።
መነሻውንና መድረሻውን ባቡር ጣቢያ ባደረገው ፍጻሜ በርካታ የድሬዳዋ ከተማ የብስክሌት ስፖርት አፍቃሪያን ታድመውበታል። የኢትዮጵያ ብስክሌት ፌዴሬሽን ፕሬዝዳንት ወንድሙ ኃይሌም እንዲህ አይነት የቱር ውድድሮች የሀገሪቱን የብስክሌት ስፖርት በመቀየር ረገድ አበርክቷቸው ከፍተኛ መሆኑን ተናግረዋል።
የውስጥ ውድድሮችን ማጠናከርና በተለይም በዘርፉ ያሉ ስፖርተኞች እንዲወዳደሩ በማድረግ እድልን ማስፋት ለአህጉር አቀፍ፣ ለዓለም አቀፍ ለምናደርጋቸው ውድድሮች በየጊዜው performance ኣቸው የሚገመገም ይሆናል። ለዚያውን የድሬ ቱር እንዳያችሁት ነው፣ ትልቅ ውድድር ነው ያካሄድነው።
ውድድሩን በአጋርነት ያዘጋጀው የሀሪፍ ስፖርት መስራች ቢኒያም ነገሱ ስፖርቱን ለማሳደግ ሁሉም የበኩሉን መወጣት አለበት ብሏል።
ከከተማ እድገትም አንጻር የሚኖረው አስተዋጽኦ ከፍተኛ ስለሆነ በየከተሞች እንዲለመድ እንደዚሁም ደግሞ ክለቦች እንዲኖሩ፣ ውድድሮች እንዲኖሩ ማድረግ ይህንን ለውጥ ያመጣልና ብስክሌት ላይ ያለውን ህብረተሰቡ ብስክሌትን ስፖርት እንዲወድ ያደርጋል ብለን እናስባለን።
ወልዋሎ አዲስ መድኃኒት ፋብሪካ ብስክሌት ክለብ አጠቃላይ የውድድሩ አሸናፊ ሲሆን ድሬዳዋ ከነማ ሁለተኛ ወጥቷል። ቶቶ ክለብ ሶስተኛ ደረጃን በመያዝ ነው ያጠናቀቀው።
የእንግሊዙ ክለብ አስቶን ቪላ ዶኒ ማሌንን ከቦሩሲያ ዶርትሙንድ ለማስፈረም ተስማማ። የኡናይ ኤምሪ ቡድን በተያዘው የጥር የዝውውር መስኮት የአጥቂ ስፍራውን ለማጠናከር እየተንቀሳቀሰ ሲሆን አሁን ላይ የዶርትሙንዱን አጥቂ ዶኒ ማለንን ለማስፈረም መስማማቱ ተነግሯል። በጀርመኑ ክለብ በቋሚነት ጨዋታዎቹን ለማከናወን የተቸገረው ማለን ክለቡን ለመልቀቅ ፈቃድ ማግኘቱን ተከትሎ ወደ እንግሊዝ ፕሪምየር ሊግ ለማምራትም ተስማምቷል። አስቶን ቪላ ከተጫዋቹ ጋር በግል ጉዳዮች ዙሪያ ስምምነት ላይ የደረሰ ሲሆን ለዶርትሙንድ እስከ 26 ሚሊዮን ዩሮ ይከፍላልም ተብሏል። በአርሰናል የታዳጊዎች አካዳሚ ውስጥ ማለፍ የቻለው የ25 ዓመቱ ኔዘርላንዳዊ አጥቂ በ2021 ከፒኤስቪ አይንዶቨን ዶርትሙንድን መቀላቀሉ ይታወሳል።
ታይሰን ፉሪ ከቦክስ ስፖርት ራሱን አገለለ። የቀድሞ የዓለም ከባድ ሚዛን ባለድሉ ታይሰን ፉሪ በተከታታይ በኦሌክሳንደር ዩሲክ ሽንፈት ካስተናገደ በኋላ ዛሬ በይፋ ራሱን ከቦክስ ስፖርት ተጫዋችነት አግሏል። እንግሊዛዊው ቡጢኛ ከዚህ ቀደም ወርሃ ሚያዝያ 2022 ላይ ራሱን ማግለሉ የሚታወስ ሲሆን በወቅቱ ከ6 ወራት ቆይታ በኋላ ዳግም ወደ ስፖርቱ መመለሱ አይዘነጋም። ይሁንና በሪያድ በተደረጉ ሁለት ታላላቅ የቡጢ ፍልሚያዎች በዩክሬናዊው ኦሌክሳንደር ዩዚክ ሽንፈት ያስተናገደው ታይሰን ፉሪ በመጪው ክረምት ከአንቶኒ ጆሹዋ ጋር ሊፋለሙ በታሰበበት ወቅት ራሱን ከቦክሱ አግልዋል። ፉሪ በኢንስታግራም ገጹ በለቀቀው ተንቀሳቃሽ ምስል ከቦክስ ስፖርት ራሴን ስለማግለሌ ማሳወቅ እወዳለሁኝ ብለዋል። እንደ አውሮፓውያን አቆጣጠር በ2015 ከባዱን ቡጢኛ ቭላዲሚር ክሊችኮን በመርታት የመጀመሪያ የዓለም ከባድ ሚዛን ሻምፒዮን መሆን የቻለው ታይሰን ፉሪ ሁለት ጊዜ ይህንን ክብር መቀናጀቱ አይዘነጋም። ክቡራን ተመልካቾቻችን፣ ከኢቲቪ 57 ለምሽቱ የነበሩን ስፖርት ዜናዎቻችን አበቁ።